ሰላም ውድና የተከበራችሁ ሀገሬ ልጆች እንዴት ናችሁ? ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ እኛንም ወጥቶ ከመቅረት ሰውረን በሰላም ለሀገራችን ያብቃን፣ አሜን። ሁሉም ነገር ከባድ ነው አሁን ላይ ማለት ነው። እግዚአብሔር በቃ ይበለን። እውነት ለመናገር እንግዲህ የአበቄለሽ ባለቤት የልጁን ፍትህ ሳይሆን ሊጠይቅ የመጣው የሌለ ነገር ቅራቅንቦ ነገር ነው የተናገረውና በጣም ነው የሚያሳዝነው ምን ላይ እንደደረስን። ስለ ልጁ ፍትህ ሳይጠይቅ እንግዲህ እሷ እንደዚህ ነበረች እንደዚህ ነበረች ወንድሙ እንኳን እየተናገረ እሱ ግን የልጁን ፍትህ፣ እሷ እኮ ለልጇ ፍትህ ብላ ነው የወጣችው ሜዳ ላይ ማለት ነው። ይህን ሁሉ መከራ እያየች ያለችው፣ ይህን ሁሉ ስድብ እየወረደባት አንድ አመት ሙሉ አልቅሳ እንደገና ደግሞ ፍትህ ጠየቀ የመጣችው ለልጇ ብላ ነው። ሰውየው ግን አባትነት ስሜት ራሱ ወንድ አይደለክ እንዴ? ወንድ ከሆንክ እንደውም የልጅህን ገዳይ መበቀል ነበረብህ። ጭራሽ ደግሞ የረበ መድኃኒዓለም የሆነ የወረደው አነጋገር የፖለቲካ ይዞ መጣ ማለት ነው። በእውነት በጣም ይደብራል። ይኸው ከወንድ ልጅ አይጠበቅም። እሷ ሴቷ እንዴት እንደ እየሆነች እያለ እሷ የቤትም ሆነ የምንም የቁሳቁስ ነገር ደንተው አይደለም ለልጇ ፍትህ ነው የወጣችው። ነገር ግን ማረፊያ ይሰጥሽ ስትባል ማረፊያ ያው ያስፈልጋታል እና ልጅም ስላለቻት ማረፊያ የተሰጣት ቅናት ቅናት ስላንገበገበው የልጁን ፍትህ ሳይሆን ሊጠይቅ የመጣው ለእሷ የተሰጣት ቤት ነው ያንገበገበው፣ ለእሷ የተሰበሰበው ብር። የእውነት በጣም ነው እንጃ ወንድ አይደለክም እንጃ ወንድነትን ራሱ ያጠራጥራል ማለት ነው። እና ወንድምየው ራሱ ከእሷ ጎን ነው ያለው። ምክንያቱም የሚናገረው እንኳን ምንም ነገር አያውቅም። የወንድ አልጫ ልጁ አይደለች እንዴ? ለልጁ ፍትህ መጠየቅ ሲገባው የሌለ ቅራቅንቦ ነገር ይናገራል ማለት ነው። በጣም ነው የሚያሳዝነው እውነት ለመናገር። የዚችን የህፃን ልጅ ፍትህ እግዚአብሔር ያው ፍትህ የለም ኢትዮጵያ ላይ ግን እግዚአብሔር ይበቃል። በጣም ነው የምታሳዝነው እናትዬ እውነት ለመናገር። አባትዬው እንኳን የሆነ ኧረ ምን ልበለው እስማም ከባድ ነው። የእግዚአብሔር አምላክ ይርዳት ለእናትየዋ ለምስኪኗ ማለት ነው።